ይሰማል፣ ኢየሱስ ዳግም ይመጣል። ደስ ይበለን እንዘምር፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል።
አንድ 10 ደቂቃ ወስደን የእግዚአብሔርን ቃል እናይና ሁሉም ሰባኪ ሲጀምር ባጭሩ ነው እና ቢረዝምም የረዘመ እንዳይመስላችሁ ለማድረግ ጥረት እናደርጋለን። እግዚአብሔር ይመስገን። I think ሁላችንም ብዙ ልምድ አለን እንደዚህ አይነት ፕሮግራም እና በሰዓት ያለቀ ኮንፈረንስ አላስታውስም። እንግዲህ እናንተ የምታስታውሱ ካላችሁ ሌላ ሀገር መሄድ ጥቅሙ እሱ ነው። አሁን ብናረፍድም የት ትሄዳላችሁ? እና እኛ ከተማ ቢሆን ኖሮ ጥርግርግ ብለን ቤት ሄደን ነበር ማለት ነው። እና አሁን መሄጃም የለም። ያው እንደዛ ነው። እግዚአብሔር ይመስገን። እግዚአብሔር ይባርካችሁ። በመዝሙሩ እንደተባረካችሁ ተስፋ አለኝ። እኔም በጣም ተባርኬያለሁ። የዘመራችሁ ያዘመራችሁትን ሁሉ እግዚአብሔር ይባርካችሁ። ዳዊትና ታየችን በተለያየ መልኩ ነው ማውቃቸውና እሱ ትንሽ ሆኖ እሷ ደግሞ ተማሪ ሆና I think አንድ choir overlap ማድረጋችን እርግጠኛ አይደለሁም፣ ግን እኔ ከ choir ከተባረርኩ መሰለኝ አንቺ ጎንደር የመጣሽው። በቃ ይበቃሃል፣ መዘመር ይበቃሃል ተብሎ ከተቀነሱ በኋላ ግን ሁልጊዜም በመዝሙር ስለምትባርኩ እግዚአብሔር ይባርካችሁ። እግዚአብሔር በቃሉ ስለሚናገረን ለእግዚአብሔር እውቅና መስጠት አለብን። እግዚአብሔር ይመስገን። ጥናታችን ይቀጥላል። ትናንትና ማታ ስንጀምር በሁላችንም ላይ በዶክተር አብይ አህመድም በዶናልድ ትራምፕም የሚሰለጥነው እግዚአብሔር አምላክ ነው ብለን ደምድመን የተነሳ ነው አይደል? የእኛም የነሱም የእኛም የታናናሾቹም የታላላቆቹም አምላክ እግዚአብሔር ብቻ ነው እና እሱ በዙፋኑ ላይ ለዘመናት ተቀምጧል እና እንዲያውም በራእይ ተመልካቹ ለዘመናት የሸመገለው በእንግሊዝኛው the Ancient of Days ብሎ እስኪገልጸው ድረስ መንግስታት ቢመጡ ቢሄዱ፣ ዘመን ቢቀየር፣ ዘመን ቢመጣ ሁልጊዜ የማይለወጥ አምላክ እሱ ብቻ እንደሆነ ከመጽሐፍ ቅዱስ አይተናል። እና እሱን ማወቃችን ይሄ በየምክንያቱ ለሚታወከው እና ለሚደክመው እምነታችን እንደ ትልቅ foundation መሰረት ይሆናል እና የማይለዋወጥ አምላክ ስላለን እግዚአብሔር ይመስገን። እኔ ስለዚህ ነገር ሳስብ አንድ ሰው ያለውን ነው በጣም ማስታውሰው እና በጣም አንዳንድ ሰዎች በጣም creative ናቸው። እንዲያው እግዚአብሔር አይለዋወጥም አለ። አስራት እንኳን 10% ነው እስካሁን አለ። አይለወጥም፣ በቃ አንድ አይነት ነው፣ አልጨመረ አልቀነሰ። እና እንግዲህ ሰውም እንደየእንትኑ ነው የሚያየውና በጣም ገረመኝና እውነት ነው። እግዚአብሔር ብዙ አገኛችሁ ብሎ አልጨመረም፣ ትንሽ አገኛችሁ ብሎ አልቀነሰም። ያው እግዚአብሔር ነው። ከሱም በላይ መጽሐፍ ቅዱሳችን ይላል ሁልጊዜ ሁልጊዜ ማለዳ ማለዳ ምሕረቱ አዲስ ነው እና እሱ ነው እንዲሁ constant ያልሆነው የእግዚአብሔር ነገር አይገርማችሁም? ኤለን ዋይት ትላለች የሰዎች አመፅ በበዛ ቁጥር ፍቅሩን reject አድርገው መልሰው አሻፈረኝ ብለው ሲመልሱት ያው ፍቅር እንደ ባህር ማዕበል እንደገና ተመልሶ በዝቶ ይመጣል፣ እንደገና ይመታል እንደ ባህር ማዕበል። እና ይቺ የእግዚአብሔር ባህሪ ግን በጣም ትገርማለች። ምሕረቱና ቸርነቱ ሁልጊዜ አዲስ ነው። ጠዋት ደግሞ በተለየ መልኩ ይሄ አምላክ ካለን የገባንበትን ይሄን አምላክ በመውደድ እና እሱን በማፍቀር የገባንበትን ተጋድሎ ምንነትና መንስኤውን የኛ ደግሞ ሚና ምን ሊሆን እንደሚችል በተወሰነ መልኩ በማስቀመጥ ከጌታ ከኢየሱስ ክርስቶስ ሕይወት ለማየት ሞክረናል። እና አሁን ደግሞ የብዙዎቻችን ጥያቄ የሆነውን ነገር መጽሐፍ ቅዱስ ላይ እንድናጠናውና እናንተም በቤታችሁ ሄዳችሁ እንድታጠኑት ለማበረታታት ያክል ነው። በታላቁ ተጋድሎ ውስጥ ያለ ሕዝብ እንዴት ነው መኖር ያለበት? ማብቃትም ይቻላል by the way አሁን በዚሁ አረፍተ ነገር አይደል? ከዛ ሄደን ማጥናት ነው። ይሄ በታላቁ ተጋድሎ ውስጥ ያለ ሕዝብ እንዴት ነው ሕይወቱን መምራት ያለበት? በግል ከዚያም ደግሞ በህብረት እንዴት ነው ሕይወታችን መምራት ያለበት? እና ብዙ ነገር ማለት ይቻላል። ብዙ ነገር ማለትም አልችልም፣ ብዙ ነገርም አላውቅም። ግን እግዚአብሔር ካስተማረኝ እና መጽሐፍ ቅዱስም ከሚለው የተወሰኑ መርሆዎችን ለእናንተ ለማስቀመጥና ሌላውን የቀረውን እድል ደግሞ ለእናንተ ለጥናት ለመክፈት ነው ይሄን ነገር ወደ እናንተ ማመጣው። እና እስኪ መጽሐፍ ቅዱስ የያዛችሁ ሁላችሁ መጽሐፍ ቅዱስ እንዳመጣችሁ ተስፋ አለኝ። ኤሌክትሮኒክ መጽሐፍ ቅዱስም በስልክም በላፕቶፕም በኮምፒውተርም የያዛችሁ በሙሉ መጽሐፍ ቅዱሳችን አውጥተን ወደ ኤርሚያስ ምዕራፍ 35 እንሄዳለን። ኤርሚያስ ምዕራፍ 35። እና አንድ ሕዝብ ነበረ ኢየሩሳሌም ቀውጢ በሆነችበት፣ ሕዝቦቿ በእግዚአብሔር ላይ አምፀውና ተላልፈው ተመለሱ የሚለውን የነቢዩ ኤርሚያስን ጥሪ ችላ በማለታቸው ጥፋት ዓይኑን አፍጥጦ በመጣባቸው ጊዜ እግዚአብሔር እንዲያው በኮት የሚያደርገውን ሲያጣ፣ እንዲያው ለእግዚአብሔር ይሄን ቃል መጠቀም ከባድ ነው አይደል? የሚያደርገው ቢቸግረው ማለት ይቻላል። ለኤርሚያስ አንድ መልእክት ሰጠውና እሱን እንድናይ እፈልጋለሁ። እና በዚህ ክፍል ውስጥ እግዚአብሔር እንደሚያስተምረን በጣም ተስፋ እንጸልይ። ቸር የሆንክ አምላካችን፣ እኛ ዝቅ ልንል አንተ ከፍ ልትል፣ እኛ ወደ ታች ልንወርድ ልንዋረድ፣ አንተ ደግሞ በዙፋን ላይ ልትቀመጥ ልትነግስ ከፍ ልትል፣ መንፈሳችን በሙሉ በእግሮች ስር ሆነው በትህትና ካንተ ቃል መማር እንድንችል አንተ እርዳን፣ አስተምረን፣ ተናገረን። የምንናገረውን የምንፈልገውን የምናስበውን እንኳን አናውቅ። በመንፈስ ቅዱስ እንድትመራን እንድታስተምረን፣ አንተ ብቻ የምትደርሰው የልቦናችን ክፍል አለና በሱ በመንፈስ እንድትናገረን እንጸልያለን። ጌታ ሆይ፣ የሰው ቃል ቢነገር ቢነገር ጆሮአችን ሊከፍት ልቦናችን ሊከፍት አይችልም። መንፈስ ቅዱስህ ግን ሰው ሊደርስበት የማይችለውን ልባችንን ክፍል ይከፍተዋል፣ ይናገረዋል፣ ያሳየዋልና ይህንን ቃል ለሕዝብህ ለእኔ እንድታሳየን፣ እንድታስተምረን፣ እንድትናገረን እንማጸንሃለን። ስለሰማን ተመስገን በኢየሱስ። እግዚአብሔር ቢቸግረው ኤርሚያስን እንደዚህ አለው። ቁጥር 2 ላይ ምን ይላል? ወደ ኤርሚያስ የመጣው ቃል ይሄ ነው። ወደ ሬካባውያን ቤት ሄደህ ተናገራቸው። እና ስብከታችን ርዕስ ሬካባውያን። ሬካባውያን ቅርብ ጊዜ ካላነበባችሁት ስሙ አዲስ ሊሆንባችሁ ይችላል። እና እግዚአብሔር ምን ይለዋል? ወደ ሬካባውያን ቤት ሄደህ ተናገራቸው፣ ወደ እግዚአብሔር ቤት ከጓዳዎቹም ወደ አንዲቱ አግባቸው፣ የወይን ጠጅም አጠጣቸው ብሎ ይናገራል። እንግዲህ ይሄንን ታሪክ ለማስተዋል እነዚህ ሰዎች እነማን ናቸው የሚለውን ማወቅ አስፈላጊ ነው። እነዚህ ሰዎች ከሙሴ አማት ዘሮች የመጡ፣ ከእግዚአብሔር ሕዝብ ጋር ጎን ለጎን አብረው የተጓዙ፣ በኋላም ወደ ከነዓን ሲገባ የእግዚአብሔር ሕዝብ አብረው የገቡ፣ ከእግዚአብሔር ሕዝብ ጋር እግዚአብሔርን እያመለኩ ግን የራሳቸውን ነገር ደግሞ ጠብቀው የኖሩ ሕዝቦች ናቸው ይላል መጽሐፍ ቅዱሳችን። አንደኛ ዜና 2 ቁጥር 55 ሄዳችሁ አንብቡት። በእግዚአብሔር ስራ ላይ የሚሳተፉ ነበሩ። በነህምያም ላይ እንደዚሁ በእግዚአብሔር ስራ እንደሚሳተፉ መጽሐፍ ቅዱሳችን ተናግሯል። ነገር ግን አንድ ሰው ነበረ። ሁለተኛ ነገሥት ላይ 10ኛው ምዕራፍ ላይ ተጠቅሷል። እኔ አነብላችኋለሁ። ኢዮናዳብ ይባላል። ኢዮናዳብ ሬካባዊ ነው እና የሚታወቀው የጣዖት አምልኮን እጅግ አምርሮ በመጥላት ነው።
እና አንድ ጊዜ ንጉስ ኢዩ በሄደ ጊዜ የሬካብ ልጅ ተገናኘው ይላል። ሁለተኛ ነገሥት ምዕራፍ 10 ከ15 ጀምሮ። ደህንነቱን ጠየቀና ልቤ ከልብ ጋር እንደሆነ ያክል ልብ ከልቤ ጋር በቅንነት ነውን አለው። ኢዮናዳብም እንዲሁ ነው አለው። ኢዩም እንዲሁ ከሆነስ እጅህን ስጠኝ። እጁንም ሰጠው። ወደ ሰረገላውም አውጥቶ ከእርሱ ጋር አስቀመጠው። ከኔ ጋር ና፣ ለእግዚአብሔር መቅናቴን አሳይሃለሁ አለው። በሰረገላው አስቀመጠው። ወደ ሰማርያም በመጣ ጊዜ ለኤልያስ እንደተናገረው እንደ እግዚአብሔር ቃል እስኪያጠፋው ድረስ በአክዓብ በሰማርያ የቀረውን ሁሉ ገደለ። ያው ይቀጥልና 23ኛው ቁጥር ላይ ኢዩም የሬካብን ልጅ ኢዮናዳብን ወደ በዓል ቤት ገቡ፣ የበዓልን አገልጋዮች መርምሩ፣ ከበዓል አገልጋዮች ብቻ በቀር እግዚአብሔርን ከሚያመልኩ ወገን ከእናንተ ዘንድ አንድ እንኳን እንዳይኖር ተመልከቱ አላቸው። ከዛ የቀሩትን ገደሏቸው። መጽሐፍ ቅዱስ ይናገራል። እና ከነሱ ውስጥ ጎልቶ የሚወጣ እና ታዋቂ የሆነ ሰው የምናውቀው በመጽሐፍ ቅዱሳችን ኢዮናዳብ ሬካባዊ። እንግዲህ ኢዮናዳብ ምን ብሏል? ዘሮቹን ከጣዖት አምልኮ ተለይተው እንዲኖሩ፣ እንዳይረክሱ ከህዝቡ ጋር በመቀላቀልና አብሮ በመኖር የህዝቡን ኑሮ በመልመድ የነገራቸው ነገር አለ። ከዚያ ተነስተው ያንን ተከትለው የሚኖሩ ሰዎች ናቸው። አሁን ኤርሚያስ መጣና ምን ይላቸዋል? ወደ ቤተ መቅደሱ ወሰዳቸው። ለቤተ መቅደሱ አገልግሎት ከተቀመጡት ወይንና የወይን ጭማቂዎች ወይን ጠጅ አወጣና ለማጠጣት ሞከረ፣ እግዚአብሔር እንዳዘዘው። ታሪኩን እናንብበው። ከዚያ ቁጥር 3 ምን ይላል? የከባስን ልጅ የኤርሚያስን ልጅ የያዛንያን ወንድሞቹንም ልጆቹንም ሁሉ የሬካባውያንን ወገን ሁሉ ወሰድኳቸው። ወደ እግዚአብሔር ቤትም በበረኛው በሰሎም ልጅ በመሳያ ጓዳ ባለው ባለቆቹ ጓዳ አጠገብ ወዳለው ወደ እግዚአብሔር ሰው ወደ ጌዴልያ ልጅ ወደ ሐናን ልጆች ጓዳ አገባኋቸው ይላል። ነብይ ነው። የእግዚአብሔር ነብይ እንደሆነ ያውቃሉ፣ እነሱም ያውቁታል። በሬካባውያን ልጆች ፊት የወይን ጠጅ የሞላባቸውን ማድጋዎችና ጽዋዎች አኑሬ፣ እግዚአብሔር ነብይ ነው እንግዲህ እንደዛ የሚላቸው፣ ኑ የወይን ጠጅ ጠጡ አልኳቸው። እነሱ የመለሱትን ስሙ። ቁጥር 6 ላይ እነርሱ ግን እንዲህ አሉ ብሎ ኤርሚያስ ጻፈ። የወይን ጠጁን አንጠጣም፣ አባታችን የሬካብ ልጅ ኢዮናዳብ እንዲህ ብሎ አዞናል። እንዲህ ብሎ አዞናል። ለዘላለም የወይን ጠጅ አትጠጡ፣ በምትኖሩባት ምድር ላይ ብዙ ዘመን እንድትኖሩ በዕድሜያችሁ ሁሉ በድንኳን ውስጥ ተቀመጡ እንጂ ቤትን አትስሩ፣ ዘርንም አትዝሩ፣ ወይንንም አትትከሉ፣ አንዳችም አይሁንላችሁ። እኛም የአባታችንን የሬካብን ልጅ የኢዮናዳብን ቃል ባዘዘን ነገር ሁሉ ታዘናል። እኛም ይላል ሚስቶቻችንም ወንዶችና ሴት ልጆቻችንም ዕድሜያችንን ሙሉ የወይን ጠጅ አልጠጣንም፣ የምንቀመጥበትን ቤት አልሰራንም፣ የወይን ቦታና እርሻ ዘርም የለንም። በድንኳን ውስጥ ተቀምጠናል፣ ታዘናል። አባታችን ኢዮናዳብ ያዘዘንን ሁሉ አድርገናል አሉት። እግዚአብሔር ይመስገን። አንዳንዴ እግዚአብሔር በንጽጽር ነው የሚያስተምረው፣ በ contrast ማለት ነው። በጣም የሚደንቅ ነው። በጣም የሚደንቅ ነው። ነገር ግን አሉት ናቡከደነጾር ወደዚች ምድር በመጣ ጊዜ ከከለዳውያን ሰራዊትና ከሶሪያ ሰራዊት ፊት የተነሳ ወደ ኢየሩሳሌም እንሂድ ብለን እንግዲህ safety ፍለጋ ወደዚህ መጣና በዚህ ተቀመጥን አሉት። እንግዲህ እግዚአብሔር አሳየ። ተመልሶ መጣ እግዚአብሔር ወደ ኤርሚያስ። የእግዚአብሔር ቃል ወደ ኤርሚያስ እንዲህ ሲል መጣ። የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ሂድና ለይሁዳ ሰዎች፣ ለነማን? ለነማን? አሁን ከሬካባውያን ወጣና ለይሁዳ ሰዎች ሂድና ምን በላቸዋል? ንገራቸው። የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል። አሁን ለሕዝቤ ነው እግዚአብሔር፣ ለሕዝብ እንዲህ ይላል። እግዚአብሔር ምን አላቸው? ሂድና ለይሁዳ ሰዎችና በኢየሩሳሌም ለሚቀመጡ ተናገር፣ እንዲህ በላቸው፣ ቃሌን ትሰሙ ዘንድ ተግሣጽን አትቀበሉምን? ይላል እግዚአብሔር። የሬካብ ልጅ ኢዮናዳብ ልጆቹ የወይን ጠጅ እንዳይጠጡ ያዘዛቸው ቃል ተፈጸመ። ለአባታቸው ትእዛዝ ታዘዋልና እስከ ዛሬ ድረስ አይጠጡም። እኔ በማለዳ ተነስቼ ተናግሬያችኋለሁ፣ አልሰማችሁኝም። እንዲያው እግዚአብሔር እንዴት አይነት ቸር አምላክ! ራሱን ከኢዮናዳብ ጋር እንኳን እድል ስጡኝ እያላቸው።
የኢዮናዳብ ልጆች የሬካባውያን ለኢዮናዳብ እንደታዘዙ፣ እድል እንደሰጡት፣ እንደሰሙት፣ እንደታዘዙት እነሱ ብቻ አይደሉም እንደተናገሩት አይደል? እኛ አሉ ሚስቶቻችን፣ ወንድ ልጆቻችን፣ ሴት ልጆቻችን የወይን ጠጅ በዘመናችን አንጠጣም። ለምን? አባታቸው ከብዙ መቶ ዓመታት በፊት አታድርጉ ስላለ። አሁን እግዚአብሔር እንዲያውም በጣም የሚገርም እኮ ከዚህ ሰው ጋር ራሱን አስቀመጠና እኔን ለምንድን ነው ማትሰሙ? ለምንድን ነው ማትሰሙ? የሬካብ ልጆች አለ ኢዮናዳብ ያዘዛቸው የእሱ ቃል ተፈጸመ። እኔ ግን በማለዳ ተነስቼ ተናግሬያችኋለሁ፣ ተናገርኩ፣ ሆኖም አልሰማችሁም። ደግሞም እያንዳንዳችሁ ከክፉ መንገዳችሁ ተመለሱ፣ ስራችሁን አሳምሩ፣ ታመልኳቸው ዘንድ ሌሎች አማልክትን አትከተሉ፣ ለእናንተና ለአባቶቻችሁ በሰጠሁት ምድር ትቀመጣላችሁ እያልኩ በማለዳ ተነስቼ ባሪያዎቼን ነቢያቴን ሁሉ ልኬላችሁ ነበር። ነገር ግን ይህ ሕዝብ አልሰማም። እኔ ያው የእስራኤሎችን ነገር እንተው፣ ለንጽጽር ነው ያመጣሁት፣ ይሄን ለማጥናት ሳይሆን። ወደ ሬካባውያን እንመለስ። ወደ ሬካባውያን እንመለስ። ወደ እነሱ ለምንድን ነው፣ ምን ቢፈጠር ነው እነዚህ ሰዎች ለዘመናት አንድ ከነሱ መሃል leader የነበረ ሰው የተናገረውን ነገር ሁልጊዜ እየፈጸሙ እየቀጠሉ፣ እየታዘዙ የቀጠሉት? እና የታዛዥነትን ዋጋ፣ የታዛዥነትን ህይወት ነው የእነዚህ ሰዎች ህይወት የሚያሳየን። ታሪካቸውን መለስ ብለን ቅድም እንዳየነው ኢዮናዳብ በጣም ለእግዚአብሔር የሚቀና፣ ለእግዚአብሔር passion ያለው ሰው፣ እግዚአብሔርን የሚወድ ሰው፣ የጣዖትን አምልኮ የሚጸየፍ ሰው፣ የእግዚአብሔርን ስራ ለመስራት እጅግ የሚተጋ ሰው፣ ጽድቅንና ክፉን በጎና ክፉን በደንብ ለይቶ የሚያውቅ ሰው እንደነበረ ያስታውቃል። እና ለነዚህ ህዝቦቹ በክፋት ሳይበከሉ የሚኖሩበትን ትእዛዝና መንገድ ወይም ደግሞ በእንግሊዝኛ way of life አስቀምጦላቸው ሄደ። የኑሮ ዘይቤ እኮ ነው ሰጥቷቸው ሄደ፣ ሌላ ነገር አይደለም። እንዳይበከሉ የኑሮ ዘይቤ ሰጥቷቸው ሄደ። በከተማ ቤት አትስሩ፣ ድንኳን ብቻ ጥላችሁ ኑሩ፣ የወይን ጠጅ አትጠጡ። አለመጠጣት ብቻ አይደለም፣ ዘርም እንዳይኖራችሁ፣ backup ም እንዳይኖር እኮ ነው አይደል? Backup ከተቀመጠ መውጣቱ አይቀርም አይደል? የሆነ ነገር ካለ የሆነ ጊዜ ያው ፈተናው ሲኖር ይዘራል አይደል? እሱም እንዳይኖር ዘርም እንዳትዘሩ ብሎ በሬካ ማን ነው ኢዮናዳብ ነግሯቸው ነበር። እና በጣም በጣም የሚገርም ነው። ያቺ ከተማ ልትጠፋ በቀረበች ጊዜ፣ የእግዚአብሔር ሕዝብ በኃጢአት በተጨማለቀ ጊዜ፣ እነዚህ እግዚአብሔርን የሚያምኑ ሰዎች ራሳቸውን ቀድሰው ለይተው አባታቸው ያዘዘውን ነገር እየታዘዙ ይኖሩ ነበር። እና የእነዚህ ሰዎች ምሳሌ ያለ ምክንያት አይደለም እግዚአብሔር ለኤርሚያስ የሰጠው። በመጨረሻው ዘመን ምድር ልትጠፋ እግዚአብሔር ሊፈርድ በተቃረበ ጊዜ እንደነዚህ ሰዎች ሁሉ በክፉዎች እና በአስጨናቂዎች መካከል ህዝቡ የሚያልፍበትን ነገር እግዚአብሔር ስለሚያውቅ ምሳሌ እንዲሆነን ለኛ አሁን ይሄ ነገር ተጽፎልናል። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ያለው እሱ ነው አይደል? ይሄ ሁሉ ስለ እስራኤል፣ ስለ ሲና ምድረ በዳ፣ ስለ ጉዞ፣ የ40 ዓመቱ ታሪክ፣ ከዛ በኋላ እስራኤል ከነዓን ገብቶ የተጻፈው ነገር በሙሉ ለእኛ ዘመኑ ለደረሰብን ምን ተባለ? ተጻፈ። ሌላው መጽሐፍ ቅዱስም እንደዛ አሁን ሆነን ስናነብ እና ወንድሞች እህቶች፣ ወደድንም ጠላንም ከጊዜ በኋላ ዓለማችን በክፋት እጅግ እየዘቀጠች እየወረደች የምትሄድበት ጊዜ መጥቷል። አንዳንድ ጊዜ በጣም ከትንቢቱ ቀድመን እንሄዳለን አይደል? አይደል? ከትንቢቱ ቀድመን እንሄዳለን አንዳንድ ጊዜ። አንዳንድ በጣም አሁን ኮቪድ ሲመጣና ነገር ሁሉ ሲዘጋጋ ክትባትም ውሰዱ ስንል አይ መከራ 666 በቃ በየ teleconference መጨፋጨፊያ ሆኖ ነበረ። ይሄ ነገር የሰይጣን እንትን ነው። ነገሩ ጥሩ ነው by the way ነቅቶ መጠበቁ መጥፎ አስተሳሰብ አይደለም፣ መጥፎ አይደለም። ግን ጠንቅቀን ማወቅ ግን አለብን። የኮቪዱ ወደፊት ለሚመጣው it's a practice run፣ እንደ practice run ነው አይደል? እግዚአብሔር አሳይቶ አሳልፎናል በዚያና ወደፊት ከዛ በባሰ መልኩ እጅግ የከፋ ጊዜ እንደሚመጣ ትንሽ እንደ abstract እንለዋለን በእኛ፣ እሷን አሳይቶናል። እና በዛ አይነት ዘመን እንዴት ነው ይሄ ህዝብ መኖር ያለበት? ተጋድሎው ሲፋፋም፣ ተጋድሎው ሲጠነክር እንዴት ነው መኖር ያለብን? እና ዳንኤልም በምዕራፍ 7 ላይ ቀጣጥለን ስናነበው እግዚአብሔር የገለጠለት እሱን ነበር። At least አሁን እኛ እሱን ጊዜ አልፈነዋል። ግን ስለ ትንሹ ቀንድ ሲነግረው ምን አለ? በልዑል ላይ ቃልን ይናገራል፣ የልዑልን ቅዱሳን ይሰባብራል፣ ዘመናትን ሕግን ይለውጥ ዘንድ ያስባል። እስከ ዘመንና እስከ ዘመን እኩሌታ ዘመንም በእጁ ይሰጣሉ፣ ነገር ግን ፍርድ ይሆናል። እና የእግዚአብሔር ሕዝብ ከዚህ በፊት የሚያልፍበትን ነገር ይነግረውና ነገር ግን ራእይ ምዕራፍ 13 ተመልሰን ስንመጣ እኛ ደግሞ ከፊት ለፊት የሚጠብቀን ነገር በተመሳሳይ መልኩ ያስቀምጥልናል። እና ምን እናርግ? እንግዲህ ጊዜያችን አጭር ስለሆነ እንሂድ። ምን እናርግ? ምንድነው የምንማረው ከሬካባውያን ህይወት? ምንድነው የምንማረው? አንደኛ ነጥብ፣ በታላቁ ተጋድሎ በዚህ ክፉ ዘመን የእግዚአብሔርን ጸጋ ያለመከልከል እየተለማመድን እሱን እየታዘዝን ሰማይ የሚጓዙ ሰዎች እንድንሆን ከሚያስፈልጉ ነገሮች አንደኛው እንቀደስ። እግዚአብሔር ይመስገን። አሁን መራራ ቃል ነው ይሄ። በጣም ከባድ ለማለት ቀላል ነው፣ ግን ደግሞ በተግባር ለመኖር ደግሞ አስቸጋሪ ነው። እንቀደስ፣ ራሳችን ለእግዚአብሔር ቀድሰን እንስጥ። ሁለተኛ ጢሞቴዎስ ላይ ጳውሎስ ምዕራፍ 3 ላይ መጽሐፍ ቅዱስ ያዛችሁ ሄደን እናንብበው። ካነበብነው ረጅም ጊዜ ሊሆን ስለሚችል ሄዶ እንደገና revise ማድረጉ ጠቃሚ ነው። በመጨረሻው ዘመን ቤተ ክርስቲያን ያሉ ሰዎች ምን እንደሚመስሉ ለጢሞቴዎስ እየነገረው ነው። ሁለተኛ ጢሞቴዎስ ምዕራፍ 3። ስለማያምኑ ሰዎች አይደለም ይሄ ክፍል፣ እግዚአብሔርን ስለማያውቁት ሰዎች አይደለም፣ እግዚአብሔርን ስለካዱትም አይነት ሰዎች አይደለም። ክርስቲያን ነን ስለሚሉ፣ እግዚአብሔርን እናመልካለን ስለሚሉ ሰዎች ነው ጳውሎስ የጻፈው። ምን አለው ለጢሞቴዎስ? ነገር ግን አለው በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ምን የሚያደርግ ዘመን? የሚያስጨንቅ ዘመን እንዲመጣ ይህንን እወቅ። አሁን ይሄ እኛ ከምንለው ተቃራኒ ነው አይደል? ከምንለው ሳይሆን ከምንመኘውም የተቃረነ ነው። እኛ ወደፊት የተሻለ ዘመን ይመጣል ነው መፈክሩ ሁሉ እሱ ነው አይደል? አይደል? እሱ ነው፣ የተሻለ ዘመን ይመጣል። አይዛችሁ አትፍሩ፣ ችግር የለም። ቢቀረጽም እናንተ አትታዩም፣ እኔ ነኝ የምታየው። ወደፊት የተሻለ ዘመን ይመጣል ነው የሚሰበከውም መፈክሩም በየአደባባዩ የሚለጠፈውም በትልልቅ ስክሪኑም የሚታየው የተሻለ ደስ የሚል ሰዎች ሁሉ ተቻችለው የሚኖሩበት፣ የሚዋደዱበት፣ የሚበለጽጉበት፣ ሀብታም የሚሆኑበት፣ ጤና የሚሻሻልበት፣ ሕፃኑ የሚያድግበት፣ ሽማግሌው ተከብሮ የሚኖርበት ጊዜ ይመጣል እያሉ ፖለቲከኞች ይሰብኩናል። ልበለው መሰለኝ ይለይለትና አሁን በእኛም ሀገር አገሪቱን ታላቅ እንደገና አደርጋለሁ ተብሎ ተነስቷል። እግዚአብሔር ይርዳው። በኢትዮጵያም እንደዛው ሊሆን ይችላል፣ በያለንበት እንደዛ። መጽሐፍ ቅዱስ የሚለው ግን በመጨረሻው ጊዜ ምን አይነት ቀን ይመጣል? የሚያስጨንቅ ዘመን እንዲመጣ ይህን እወቅ። እና የሚያስጨንቅ የሆነው ለምን መሰላችሁ? ሰዎች ራሳቸውን የሚወዱ ይሆናሉ። አንደኛ መጽሐፍ ቅዱስ ጥሬው ካላችሁ አስምሩባት እሷን። አንዳንዴ መጽሐፍ ቅዱስ ጥሩ ነው፣ ማንነታችን በግልጽ ነው የሚነግረን፣ አይደብቅም። ቅድምም ስንል ነበር ቁጭ ብላ መደባበቅ የለም። ሰዎች ምን ይሆናሉ?
ራሳቸውን ምን የሚሉ? የሚወዱ። የሚገርም እኮ ነው። ማብራሪያ የማታስፈልጋት ቃል ማለት እቺ ነች አይደል? Theologian አያስፈልገንም ለዚህ፣ በግዕዝም በግሪክም በዕብራይስጥም መተርጎም የለበትም። ምክንያቱም በልምድ አይደል? እኛ በልምድ ነው የምናውቀው፣ ራሳችን ወዳድ ስለሆነ ሰዎች ራሳቸውን የሚወዱ ይሆናሉ። ይሄ ቀጥሎ ገንዘብን ይሄ የለመድነው ነው። ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ ይላል። ግን ቁልፍ ቃል አለች በመሃል፣ ቅድስና የሌላቸው፣ righteousness፣ ጽድቅ የሌላቸው፣ የጽድቅ ፍሬ የማይታይባቸው እንደዛ ይሆናሉ። መለየት የሌለባቸው፣ ቅድስና የሌለባቸው ጳውሎስ በቃ የሚመስሉት የሚያመልኩ ክርስቲያኖች ነው እንጂ ሄዳችሁ ስታዩ ምንድን ናቸው? ያው ቁማር የሚቆምሩ፣ በዛ ጊዜ የነበረውን ነገር የሚያደርጉ ናቸው። ልዩነት የላቸውም ከዓለም ጋር ያለ፣ ቅድስና የሌላቸው ይሆናሉ። ከዚያ ይቀጥላል። ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች ይሉና ቀጥሎ ቁልፍ ቃል አለች ያቆመናል። ራሳቸውን የማይገዙ። አቤት፣ አሁን እኔ አንዳንድ ጊዜ ፌስቡኬን ክፍት ሳረግ የቁርጥ ቤት ማስታወቂያ ነው የሚመጣውና ትንሽ የኢትዮጵያ ሕዝብ ቁርጥ መብላት ቢቀንስ ረሃብ የሚጠፋ ነበረ። ምክንያቱም ያው በኪሎ 3000 ገብቷል ተብሏል አዲስ አበባ ያላችሁ። Temperance፣ ራስን መግዛት፣ ይሄ ነገር ይቅርብኝ፣ በቃኝ፣ አያስፈልገኝም፣ በመጠን ይሻለኛል። በሌላውም ነገር እንደዛ ነው። By the way በሁሉም ነገር ራስን መግዛት የማይችሉ ይሆናሉ። ራሳቸውን መግዛት የማይችሉ ይሆናሉ። ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ። ቀጥሎ ያቆመናል እንደገና rhythm ኡ በ rhythm ኡ እንደዛ ነው። ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። አንድ ኮንፈረንስ ተደርጎ በአሜሪካ አንድ ሁልጊዜ የማየው ሰው አልመጣምና እኔም ለነገሩ ሄጄ አላቅም፣ ለመጀመሪያ ጊዜ ስሄድ ነውና እንዴት ነው ይሄ ሰው የለም አልኩኝ። አይ አሁን በዚህ እኛ ይህንን ኮንፈረንስ ባረግንበት ጊዜ የኢትዮጵያ የእግር ኳስ ውድድር ነው አሉ እና ወደዛ ሄዷል። አሁን ያስቃል አይደል? ከእግዚአብሔር ይልቅ፣ ከ righteousness ይልቅ እኛ ተድላን እናስቀድማለን። ለእኛ የሚያዝናናንን፣ የሚያስቀንን፣ ለስጋችን የሚመች ነገርን እንፈልጋለን። Pleasure ን የሚወዱ ማለት ነው። እንደዛ ይሆናሉ። ከዚያ ይቀጥላል። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ፣ ወደ ቤቶች ሸልከው እየገቡ ኃጢአታቸው የተከመረባቸው በልዩ ልዩ ምኞት የሚወስዱ ሁልጊዜም ያቆመዋል። እንደገና ይሄን አስምሩልኝ። ሁልጊዜ እየተማሩ ይላል እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች የሚማርኩ እነዚህ ናቸው። እዚህ ቤተ ክርስቲያን ከመጣሁ ይላሉ አንዳንድ ሰዎች፣ አሁን 37 ዓመቴ ነው ይላሉ። እግዚአብሔር ይመስገን ደስ ይላል አይደል? በጌታ ቤት ያን ያክል ጊዜ መቆየትም ግሩም ነገር ነው። ግን የሰንበት ነገር አልገባኝም የሚሉ ገጥሟችሁ ያውቃሉ? 37 ዓመት ሙሉ ምን ስትሰሩ ነበር ቤተ ክርስቲያን ውስጥ? ሁልጊዜ እውነትን እየሰሙ እውነትን ወደ ማወቅ የማይደርሱ ሰዎች አሉ። አንዳንድ ጊዜ እንደዛ ነው። ራሳችንን ዝቅ ካላደረግን፣ ለመማር ፈቃደኛ ካልሆን፣ እግዚአብሔር እንዲያስተምረን ቃሉ እንዲናገረን በእምነት እንደተጻፈው ለመቀበል ፈቃደኛ ካልሆንን ወደ ማስተዋል በፍጹም አንደርስም። የፓስተሮቻችን ችግር አይደለም፣ የ doctrine ኣችን ችግር አይደለም፣ የቤተ ክርስቲያኗ ችግር አይደለም፣ የማንም ችግር አይደለም። አንዳንድ ጊዜ አንዳንዶቻችን አለን በቃ ባለማመንና በጥርጥር ሁል ጊዜ የምንኖር ሰዎች አሉ።
የሆነ ጊዜ ላይ ባይገባኝም አንተ እግዚአብሔር አምላክ ነህ ብሎ መቀበልም ትልቅ ነገር እኮ ነው። እግዚአብሔር ይመስገን። እንደዛ ባላስተውለውም ትንቢትን፣ ራእይን፣ ዳንኤልን አብጠርጥሮ ማወቅ ሁሉም ሰው ላያስፈልገው ይችላል። ነገር ግን እግዚአብሔርን ወደ መታዘዝ፣ ወደ መዳን፣ ወደ ጽድቅ የሚመራው ነገር ለሕፃናት ምንድን ነው? ቀላል ነው፣ የሚስተዋል ነው አይደል? እንደዛ አይነት spirit እንዳይኖር፣ ያ መንፈስ በመጨረሻው ጊዜ የሚኖር መንፈስ ነው። በቤተ ክርስቲያን ውስጥ ሰዎች ያነባሉ፣ ቤተ ክርስቲያን ይመጣሉ፣ ስለ እውነት ይሰማሉ፣ እውነትን ወደ ማወቅ ግን አይደርሱም። እንደዚህ አይነት ሰዎችም አሉ ማለት ነው። እና ወንድሞች እህቶች፣ ጳውሎስ ለጢሞቴዎስ የሚለው ምንድነው? ተቀደስ። ምክንያቱም በመጨረሻው ዘመን በቤተ ክርስቲያን ውስጥ እንደዚህ አይነት ሰዎች ስለሚኖሩ እና በዚህ በታላቁ ተጋድሎ ውስጥ የምናልፍ የእግዚአብሔር ሕዝቦች ሆይ ራሳችንን ቅድስናን እናለማምድ፣ ወደ እግዚአብሔር እንቅረብ። እሱ ንጹህ የሆነውን ሕይወቱን በመንፈሱ በጸሎት ስንቀርብ እንዲያጋራን፣ እሱን መውደድን እንዲሰጠን፣ እሱን መናፈቅን እንዲሰጠን፣ እሱን መፈለግን እንዲሰጠን አይደል? አንዳንድ ጊዜ እኮ የራሳችን ጥረት እናስመስለዋለን አይደል? እንዲቀሰቅሰን እሱን በመናፈቅ እግዚአብሔርን የሚጠማ ትውልድ እንዲኖር በቤተ ክርስቲያን ውስጥ ጽድቅን የሚፈልግ፣ ይሄንን ለእግዚአብሔር ስል አላደርግም የሚል ትውልድ እንዲኖር፣ ይሄንን ህይወት ትቼ አሁን ይሄኛውን መጥቻለሁ ብሎ ትውልድ፣ እንደዛ አይነት ትውልድ እግዚአብሔር እንዲሰጠን እንጸልይ። ቅድስናን የሚወድ፣ የራሱን ተድላ የሚጠላ፣ በእግዚአብሔር ፊት በትህትና የሚራመድ ትውልድ እግዚአብሔር እንዲሰጠን፣ እንደዛ እንዲያደርገን በታላቁ ተጋድሎ ሐሰትና ግፍ ክፋት በበዛባት በዚች ምድር ጥሩ የሆነ ክርስትና ህይወትን ይዘን እንድንመራው ለዚህ ራሳችንን ቀድሰን አሳልፈን ስንሰጥ። ሬካባውያን እንደዛ ነበር ያደረጉት። ለተሰጣቸው እውነት አስተዋሉትም አላስተዋሉትም፣ ሳይንቲስቶቹ መጥተው ወይን ለጤናም ችግር የለውም ቢሉም ባይሉም እነሱ አባታቸው ኢዮናዳብ ያዘዘውን ነገር ከመታዘዝ ፈቀቅ አላሉ ነበር። እግዚአብሔር ደግሞ አመሰገናቸው። ምዕራፉን ጨርሳችሁ አንብቡት። ሬካባውያን ብሏል እግዚአብሔር የአባታቸውን ትእዛዝ ስለሰሙ በፊቴ ከሬካባውያን የሚቆም ሰው ለዘላለም አይጠፋም። ምዕራፉ ሲያልቅ እንደዛ ነው። እና ወንድሞች እህቶች፣ እንቀደስ፣ ቅድስናን ጽድቅን እንለማመድ፣ ክፋትን መጥላትን እግዚአብሔር እንዲያስተምረን ራሳችንን አሳልፈን እንስጥ። ከረከሰውና ከሚበክለን ዓለም ከዓለም ጋር ከሚያነካካን ነገር ራሳችን እንለይ። መታወቂያችን መዋደድና መፋቀር ይሁን። ደስ ይላል። አንዳንድ ሰዎች ቤተክርስቲያን ውስጥ describe ሲደረጉ የምሰማ ሰዎች አሉና በጣም በጣም እንደው እግዚአብሔር የባረካቸው ሰዎች አሉና ከልጅነታችን ጀምሮ ባህር ዳር church ስናድግ ጥሩ ጥሩ ወንድሞችን እግዚአብሔር ሰጥቶናልና አንድ ወንድም አለና ሁሉም የሚያውቀው ሰው በሙሉ የሚያወራው እንዴት አይነት የፍቅር ሰው እንደሆነ። አያስቀናችሁም? እንደዛ አይነት ሰው አሁን ደበበን የምታውቋላችሁ፣ ቤተ ዘመድም ስላለ ደበበን የሚያውቅ ሰው describe የሚያደርገው ሰውን በመውደዱ ነው። እና እንደዚህ አይነት የሚያስቀና ህይወት እግዚአብሔር የሰጣችሁ ሰዎች አሉ አላችሁ። እግዚአብሔር ይመስገን። መታወቂያችን እሱ ነው መሆን ያለበት። በቃ የተለየ ፍቅር ለሰዎች ያለን፣ የተለየ ጽድቅን የምንረማመድ ሰዎች፣ ያ ነው አንደኛው በዚህ ክፉ ዘመን ሊያወጣን ሊያሻግረን የሚችለው እሱ ነው። እሱን እንለማመድ። እግዚአብሔር ይርዳን። ሁለተኛው እንንቃ። መጽሐፍ ቅዱስ በእንግሊዝኛ watch የሚለው ማለት ነው። ትጉ ያለው፣ ትጉ እና ጸልዩ አይደል ያለው ክርስቶስ? ትጉ። አሁን መትጋት ለጤና ባለሙያዎች፣ ለሐኪሞች፣ ለነርሶች ቀላል ነች። ምክንያቱም ተረኛ ስንሆን ተግተን ነው የምናድረው አይደል? ገና text message ስትመጣ ብድግ ነው። እንቅልፋችንም ስንተኛው እንትን አይደለም። በተለይ ነርሶች ታውቃላችሁ፣ እናንተማ አትተኙም ጭራሽ። እንቅልፍም ካለ ይሄ ምን አይነት እንቅልፍ መሰላችሁ? ይሄ የውሸት እንቅልፍ ዝም ብሎ በቃ ይሄ መደንዘዝ ነው እንጂ ነቅተን ያለ ነው አይደል?
ነቅተን ያለ ነው። እና መትጋት እንደዛ ነው። ንቁ ሲል ኢየሱስ ክርስቶስ፣ ትጉ ሲል ያንን መንፈስ እየነገረ ነው። እንድነቃ፣ እንድናይ፣ አካባቢውን የሚሆነውን ነገር በንቃት እንድንከታተል ነው ትጉ ማለት። መትጋት ያስፈለገን by the way በአካባቢያችን ጥሩ የሚመስሉ፣ ትክክል የሚመስሉ፣ ሰይጣን የሚጨማምራቸውና የሚያመጣቸው ብዙ ነገሮች ስላሉ ነው አይደል? እንዴ አሉት ደቀ መዛሙርቱ ማቴዎስ 13 ላይ አይደል? እንዴት እንደዚህ ሊሆን ቻለ? ስንዴው ተዘርቷል አይደል? እንክርዳድ እንዴት ሊበቅል ቻለ? ሲብራራላቸው ትዝ ይላችኋል። ምኖቹ ተኝተው ነበር አለ እንክርዳዱ ሲዘራ። ተኝተው nap እያረጉ ያለ ነው እንክርዳዱ ተዘርቶ የሄደው። ትጋት የሚያስፈልገን ለዛ ነው። ስንተጋ እንክርዳዱ እንዳይዘራ መከላከያ አሪፉ መንገድ እሱ ነው። የሐሰት ትምህርት፣ የሐሰት ወይን ጠጅ ሰይጣን ምድሪቱን ሊያጠጣት እያዘጋጀ ነው፣ እየተዘጋጀ ነው። መጽሐፍ ቅዱሳችን እንደዛ አይደል የሚለው? እንደዛ ነው የሚለው። ራእይ ምዕራፍ 14 ቁጥር 8 ላይ አሕዛብን ሁሉ የዝሙቷን ቁጣ ወይን ጠጅ ያጠጣች ታላቂቱ ባቢሎን ምን አለች? ወደቀች፣ ወደቀች። አሕዛብን ሁሉ ነው። አንዳንድ ጊዜ ይገርመኛል። አሁን በቻይና በህንድ ከቢሊየን በላይ ህዝብ ነው ያለውና ያንን ሁሉ ህዝብ እንዴት አድርጋ ነው እቺ system የወይን ጠጁን የምታጠጣው ወይም ይሄን የሐሰተኛ ትምህርት የምታግተው? መንቃት ያለብን ለዚያ ነው። ሰይጣን የሐሰት ትምህርት የዓለምን ህዝብ ለመጋት ይህንን ወይን ጠጅ ለማጠጣት እየተዘጋጀ ነው። 18ኛው ምዕራፍ ላይ ራእይም እንደገና ይደገማል። ወደቀች ካለ በኋላ የአጋንንት ማደሪያ ሆነች፣ የርኩሳን መናፍስት ሁሉ መጠጊያ፣ የርኩሳን የተጠሉ ወፎች ሁሉ መጠጊያ ሆነች። አሕዛብ ሁሉ ከዝሙቷ ቁጣ ወይን ጠጅ የተነሳ ወድቀዋልና። ከድሮ በበለጠ ሰይጣን በሐሰተኛ ትምህርት ይህንን ህዝብ ሊገናኝ እየተዘጋጀ ነው። እኛ ምን እያደረግን ነው? ራእይ ምዕራፍ 16ን በጣም አጥኑትና በጣም የሚገርመኝ ነገር በታላቁ ተጋድሎ ላይ ኤለን ዋይትም ያለችው ነው። ሰይጣን የሐሰትን ትምህርትና በመጨረሻው ዘመን ያለውን ይሄ ውድቀቱን በዓለም መንግስታት ዘንድ ተቀባይነት እንዲያገኝ የሚያደርገው የመናፍስታዊነት ትምህርትን በማስፋፋት ነው ትላለች። የአጋንንት መናፍስትን በመጠቀም ነው ትላለች። አንድ አንቀጽ ላንብብላችሁ። ታላቁ ተጋድሎ በአማርኛው ምዕራፍ ገጽ 436 ላይ እንዲህ ይላል። የመናፍስታዊ አስተምሮች ወይም spiritualism በእንግሊዝኛ በአብያተ ክርስቲያናት ተቀባይነት ሲያገኙ ያገኛሉ እያለች ነው አይደል? ወደፊት የ spiritualism አሁን ትንሽ ትንሽ እናየዋለን፣ መንፈሱ አለ፣ ግን እንደ doctrine ግን ገና አልመጣም አይደል? እንደ doctrine ተቀባይነት የሚያገኝበት ጊዜ ይመጣል። በደንብ ይለማመዱታል። ያ ሲሆን በስጋዊው ልብ ላይ የተጣለው መግቻ ወይም restriction ይወገዳል። ይወገድና የስም ሃይማኖተኛነት እጅግ የረከሰ ኃጢአትን የሚሸፍን ካባ ይሆናል። ሰዎች አምልኮን የአምልኮ መልክ እንዲኖራቸው ኃይሉን ግን እንዲክዱ የሚያደርገው spiritualism ነው። ምክንያቱም spiritualism ምንድነው ጥቅሙ? ድንቅና ታምር ይደረጋል አይደል? ሰዎች ይፈወሳሉ። By the way ይፈወሳሉ። የምር እንደዛ ነው የሚለው መጽሐፍ ቅዱሳችን። የሚያስገርሙ ድንቃ ድንቅ ነገሮችን ሰይጣን ያደርጋል። ያን ጊዜ እንደዛ ነው የሚያደርጉት። አምልኮ ያላቸው የሚያመልኩ ክርስቲያኖች እንዲመስሉ ይደረጋል። ከዛ ይቀጥልና በመንፈሳዊ መገለጦች ያለው እምነት ለሚያታልሉ መናፍስትና ለአጋንንት አስተማሪዎች በር ይከፍታል። ከዚያም የርኩሳን መላእክት ተጽዕኖ በአብያተ ክርስቲያናት ዘንድ ይንጸባረቃል ይላል። ጳውሎስም በሁለተኛ ተሰሎንቄ ያለው እሱ ነው። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በታምራት ሁሉና በምልክቶች፣ በሐሰተኞች ድንቆች፣ በአመፅም መታለል ሁሉ እንደ ሰይጣን አሰራር ይሆናል ይላል።
እና እንደ ቀላል ምን ይሄ ስለሚሆን ምን እናድርግ? እንንቃ፣ እንትጋ። ይሄ ስለሚሆን፣ ወደፊት የሚፈጸም ነገር ስለሚሆን እንትጋ፣ እንንቃ። አጠገባችን ሰይጣን እየመጣ ሲዘርፍ ዝም ብለን እንዳናይ ማለት ነው አይደል? ዝም ብለን እንዳናይ፣ እንደዛ እንዳይሆን እንትጋ፣ እንንቃ። በታላቁ ተጋድሎ ውስጥ ይህ ህዝብ እኛም ልጆቻችንም እንደ ሬካባውያን፣ በጣም የሚገርመኝ ነገር አሁን እኛ ምን ይሆናል? አሁን እኔ ይሄን ቤተክርስቲያንም እምነቱንም ክርስትናውንም ወድጄ እመጣና እግዚአብሔር ከረዳኝ maybe የልጅ ልጆቼ እንደዛ ይሆናሉ። ግን ታሪክን ስናይ ሰከንድ እና third generation ኑ ደካማ ሃይማኖተኛ ነው ከመጀመሪያው ይልቅ፣ ከ index case ኡ ይልቅ። ሬካባውያን እንደዛ አልነበሩ። ለብዙ ዓመታት ልጆቻቸውም ወይን ጠጅን የማይነኩ፣ ቤትን የማይሰሩ፣ በድንኳን የሚኖሩ፣ አባታቸውን የሚታዘዙ ነበሩ። እግዚአብሔር ለልጆቻችን እንደዛ ያድርግልን። ይሄ የሁላችን ወላጅ የሆን፣ አክስት አጎት የሆን የሁላችን ምኞት ይሄ ነው አይደል? እኛ ያመንነውን የተባረክንበትን ከኛ በኋላ የሚመጣው ትውልድ ደግሞ እንዲወርሰው እና ያ እንዲሆን እንንቃ፣ እንትጋ። ቃሉን በመመርመር፣ መጽሐፍ ቅዱስን በማጥናት፣ ሐሰተኛ ትምህርትን ለይቶ በማየት። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 ነው አይደል? ቅድም ስለ ሳይንስ ሲነሳ አንድ ሰው ብሏታል እና እሷ ጥቅስ ትዝ አለችኝ። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 እንዲያው በጣም ተደብቃ ያለች ነገር ናት። እንዴት ትላለች? በሰይጣን እንዳንታለል ይላል፣ የእርሱን ሐሳብ አንስተውምና። ገብቷችኋል? በሰይጣን እንዳንታለል የእርሱን ሐሳብ ምን አንለው? አንስተውምና። እንደዛ የሚሆነው ስንተጋ፣ ስንበረታ፣ ስንመረምር ነው። አለበለዚያማ ዘራችን ዘርተን nap የምንወስድ ከሆነ ምን ይሆናል? መጥቶ ደግሞ ጠላት እንክርዳዱን ዘርቶ ይሄዳል። Unfortunately እንክርዳድና ስንዴ ቡቃያ ሆኖ መለየት ይቻላል እንዴ? ሁላችንም የከተማ ልጆች ነን መሰለኝ። እንክርዳድና ስንዴ ገና ሲወጡ መለየት ስለማይቻል ነው ኢየሱስ ምን አለ? ምን ይበሉ አለ? አብረው ይደጉ፣ አብረው ይደጉ፣ ያን ጊዜ ይለያል። የሰይጣንን ሐሳብ የእርሱን ሐሳብ ምን አንለው? አንስተው፣ አንስተው። አንዳንድ ጊዜ የምንስተው በጣም እንትን blind side ይባላል። ስንነዳ አይታችኋል። ወደፊት እያየን በዚህ ጋር እንዲህ አንገታችን ሰብረን ካላየን ያኔ ነው የምንስተው። በቃ አንዳንዴ blinded እንሆናለን፣ በሆነ ነገር ትኩረታችን ሄዶ ማለት ነው። አንድ ደቀ መዝሙር እንደዛ ሆኗል አይደል? የጌታውን ነገር ሊያይ ገባና ግን ልቡ በጣም ስለተበሳጨ ጌታን ሲያዋርዱትና ሲያቃልሉት የእሱ ተከታይ መባል በጣም አንገሸገሸው አይደል? By the way ንግግርህ የደብረ ታቦር ልጅ ይመስላል ሲባል ምን እንዳለ ታውቃላችሁ? በፍጹም አለ። የአዲስ አበባ ሰው ነኝ አለ ጴጥሮስ። እኔ የገሊላ ሰው አይደለሁም አለ። ንግግርህ ከኢየሱስ ጋር እንደነበርክ ምን ይላል አሉት። ያስታውቃል አለችው። በፍጹም አለ። በፍጹም አላወቀም። ሰይጣን ምን እያደረገው እንደሆነ ጌታ ኢየሱስ ቀድሞ እንደነገረው እንደ ስንዴ ሊያበጥራችሁ ምን ይል ነበር? እየሞከረ ነበር። አልገባውም ጴጥሮስ እሱ። እና እንደዚህ እንዳንሆን እንዳንስተው የሰይጣንን ሐሳብ እንትጋ። ሶስተኛው እንጸልይ። ትጉና ጸልዩ አይደል የሚለው? እንጸልይ። ይሄ በጣም ራሱን የቻለ ርዕስ ስለሆነ እንዲያው ትንሽ ብየው ልለፍ እንጂ በዚህ ጊዜ የምንጨርሰው ነገር አይደለም። ግን መጸለይ ያለብን ለምን መሰላችሁ? ክርስቶስ እንዳለው ነው። ለሰው ትእዛዝ ሳይሆን ነው፣ ለሰው ትእዛዝ እንጂ ለእግዚአብሔር ትእዛዝ እንዳንታዘዝ የሚያስገድድ አዋጅና ሕግ የሚወጣበት ጊዜ እንደሚመጣ መጽሐፍ ቅዱሳችን ምን ይለናል? ይነግረናል።
አሁንም በተወሰነ መልኩ እናያለን። ታላቁ ተጋድሎ ላይ ኤለን ዋይት ሰንበት የታማኝነት ታላቁ መፈተኛ የሚሆንበት ጊዜ ይመጣል ትላለች። ቤተ ክርስቲያናት ተባብረው ከመንግስት ኃይላት ጋር አብረው አንድ ሆነው መንፍቀው ያንን ምንዝር አድርገው ያንን ቃል ኪዳን ፈጽመው በእግዚአብሔር ሕዝብ ላይ የሚነሱበት ጊዜ ይመጣል። እና ብዙ ጊዜ ይሄንን ነገር ስናስብ ምንድነው ማድረግ ያለብን? እንዲህ እናድርግ፣ ገጠር ሄጄ ተደብቄ ልኑር። ጥሩ ነው by the way፣ ከተቻለም ከዓለም ተጽዕኖም ይገላግለናል። ጓደኞች አሉን አንድ ቦታ ላይ ለ2 ዓመት የሚሆን የደረቀ ምግብም ያስቀምጣል። ማስቀመጥ እንዴት እንደሚቻል ምናምን የሚያስተምሩ አሉ። በጣም ጥሩ ነው። ያው ወደፊት እንጠቀምባቸዋለን እነሱን ነገሮች። ነገር ግን መጀመሪያ ክርስቶስ ያለው የኢየሩሳሌም ጥፋት ከመሆኑ በፊት ስደታችሁ በክረምትና በሰንበት እንዳይሆን ምን በሉ? ጸልዩ ነው ያላቸው። ጸልዩ። ጸሎቱ ከ wisdom ከጥበብ ጋር ስለሚመጣ መከራና ችግር ውስጥ ስንገባ ማድረግ የሚገባንን መንፈስ ቅዱስ እንዲያሳስበን ጭንቅላታችን የተዘጋጀ እንዲሆን በእግዚአብሔር ፊት መውደቅ መልመድ አለብን። መጸለይ መልመድ አለብን። ትጉና ጸልዩ ስለሚባል እንግዲህ እንጨርስ። የመጨረሻው እንግዲህ ይሄን እያደረግን እንጽናን። እንደ ሬካባውያን ሰዎች ለዓመታት ለብዙ መቶ ዓመታት እግዚአብሔርንም እያከበሩ አባታቸው በዓለም እንዳይረክሱ ያዘዛቸውን ነገርም እየጠበቁ ራሳቸውን ከረከሰ ነገር ለይተው በጽናት እንደተቀመጡ እንደተገኙ እግዚአብሔርም እንደባረካቸው እኛም እንጽና። የአሁን ዘመን ችግር በተለይ የአሁኑ generation ችግር በእንግሊዝኛው consistency ነው፣ በአማርኛው ምን እንደሆነ መጽናትም ነው አይደል? Consistent መሆን I think የኛም ችግር ነው። አንዳንድ ጊዜ መጽሐፍ ቅዱስ አንብቤ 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 አልጠግበውም። በቃ ጠዋት ማታ ቢሮ ምናምን በቃ የሆነ አንድ ሁለት ሳምንት ምናምን ደግሞ ይመጣል። አንዳንዴ በቃ እንዴ ያ መንፈስ የት ሄደ የምትሉበት አይደል? Consistency የጎደለው ህይወት ይኖራል። አንዳንድ ጊዜ ይኖረኛል። አንዳንድ ጊዜ እንጽና። ምክንያቱም ስንጸና መከራውን ቢበረታ ታሪክ የሚገለበጥበት የሚቀየርበት ጊዜ እግዚአብሔር ስላዘጋጀ እግዚአብሔር ይመስገን አይደል? ታሪክ የሚገለበጥበት የሚቀየርበት ጊዜ እግዚአብሔር አዘጋጅቷል። አንዳንድ ጊዜ በከፉ ነገር ውስጥ በከፋ ነገር ውስጥ ስናልፍ፣ ክፉ በሆነ ነገር ውስጥ ስናልፍና ስናይ እምነታችን ሲፈተን ያ ጊዜ የሚያልፍ አይመስለንም፣ ግን ያልፋል። እግዚአብሔር ይመስገን ያልፋል። ይሄ ታላቁ ተጋድሎ የሚደመደምበት ጊዜ እንደሚመጣ እግዚአብሔር እንደሚያሳልፈን መጽሐፍ ቅዱሳችን በደንብ ነው የሚነግረን። ታስታውሱ እንደሆነ አንድ ሰው ነበረ በሜዶ ፔርሺያ ዘመን በሱሳ ከተማ ይኖር የነበረ አንድ ሰው ነበረ። ስሙ መርዶክዮስ ነው። እና መርዶክዮስ የንጉሱ ዘበኛ እንደሆነ መጽሐፍ ቅዱስ ላይ ተጽፏል አይደል? የንጉሱ ዘበኛ የክብር ዘብ እንደነበረ መጽሐፍ ቅዱሳችን ላይ ተጽፏል። በአንድ ወቅት ንጉስ አርጤክስስ የአጋጋዊ ዘር የሆነ አጋጋዊቱ የሐመዳቱ ልጅ ሃማ የሚባል ወዳጅ እንዳገኘ መጽሐፍ ቅዱስ ይነግረናል አይደል? ወዳጅ ብቻ አይደለም፣ ሃማን ምን አደረገው? ሾመው፣ ከፍ ከፍ አደረገው ይላል። ከፍ ከፍ ካደረገው በኋላ አንድ ቀን ሃማ ከንጉሱ ወጥቶ ወደ ቤቱ ሲሄድ ንጉሱ ስላዘዘ አይደል? አስቴር ምዕራፍ 3 ቁጥር 8 ሄደን እናንብብ። አስቴር ምዕራፍ 3 ቁጥር 1 መጽሐፍ ቅዱስ ያላችሁ እየጨረስን ነው፣ አይዟችሁ። ከዚህም ነገር በኋላ ንጉሱ አርጤክስስ የአጋጋዊን የሐመዳቱን ልጅ ሃማን ከፍ ከፍ አደረገው፣ አከበረው፣ ወንበሩንም ከእርሱ ጋር ከነበሩት አዛውንቱ ሁሉ በላይ አደረገለት። ንጉሱም ስለ እርሱ እንዲህ አዞ ነበርና፣ ምን ብሎ ነበርና? ምን ብሎ ነበርና? አዞ። ስለማን? ስለ ሃማ አይደል? ስለ ሃማም እንደዚህ አዞ ስለነበረ በንጉሱ በር ያሉት የንጉሱ ባሪያዎች ሁሉ ተደፍተው ለሃማ ይሰግዱ ነበረ። ለሃማ እንዲሰገድለት ያዘዘው ማን ነው? ንጉስ አርጤክስስ አይደል? በንጉሱ ትእዛዝ መሰረት እንግዲህ ይሄን ማስተዋል አለብን። ንጉሱ ስላዘዘ ነው። ሃማ ምን አለ? ስግደት ይገባኛል አለ። ራሱ ያመጣው ነገር አይደለም፣ ከመንግስቱ የተቀበለው ነው። ተደፍተው ለሃማ ይሰግዱለት ነበር። መጽሐፍ ቅዱሳችን ግን ምን ይላል? መርዶክዮስ ግን ምን አላለም? አልተደፋም፣ አልሰገደለት ይላል። ስምንተኛው ቁጥር ላይ ሃማ ተበሳጭቷል። እንግዲህ ሌሎቹ በሙሉ ሲሰግዱ መርዶክዮስ አልሰገደም። እንዲያውም ሃማ ብቻ ሳይሆን አብረውት የሚጠብቁት ዘበኞቹ ራሱ እንዴ መርዶክዮስ ምን ሆነ ነው እኛ ስንሰግድ አንተ አልሰገድክም አሉት አይደል ይላል እዚሁ ላይ። ለምንድን ነው እኛ ስንሰግድለት አንተ አልሰገድክም? የንጉሱን ትእዛዝ እንዲያውም ስለምን ትተላለፋለህ አሉት። አይገርምም? የንጉሱን ትእዛዝ ስለምን ታደርጋለህ? ስለምን ትተላለፋለህ አሉት። እለት እለት እንዲያውም ይጨቀጭቁት ነበር። እመን እንጂ brother፣ brother፣ እንዴ አከረርከው፣ በጣም አጠበቅከው፣ ትንሽ ፈታ በል ፈታ በል። ይሄ እኮ ሰው ነው፣ ሰላምታም ነው፣ ሰላምታም ነው። ንጉሱ ሹሞታል፣ ባለስልጣን ነው። ሰላም በለው። መርዶክዮስ ግን አይሁዳዊ መሆኑን ነግሯቸዋል፣ ሃይማኖቱን ነገራቸው ይላል። እኔማ ሰላም ብሰግድለት ደስ ይለኝ ነበር፣ ግን እግዚአብሔር አምላክ ምን ብሎናል አላቸው? ስግደትና አምልኮ የማን ነው? ስልጣን የማን ነው? ዙፋናት የማን ናቸው? የእግዚአብሔር የአምላካችን ብቻ ስለሆኑ የሰማይና የምድር ፈጣሪ እሱ ስለሆነ ምን አልልም፣ አልሰግድም ብሎ እለት እለት ሲጠይቁት እንደዛ ይላቸው ነበር። አልተደፋም፣ አልሰገደም። ባየ ጊዜ ሃማ በጣም ተበሳጨ፣ ተናደደ። ወደ ንጉሱ በቀረበ ጊዜ በሕዝብ መካከል አለው። ሃማ ራሱ በጣም smart ነው። መርዶክዮስን attack ማድረግ ይችል ነበር አይደል? እንደዚህ አይነቱን problem ሰይጣን ብልጥ ነው። By the way ይሄ የሰው ጥበብ አይደለም፣ የሰይጣን ሐሳብ ነው። ሰውማ እንደዚህ ሊያስብ አይችልም። በሕዝብ መካከል አለው ለንጉሱ ሄዶ በመንግስት መካከል አንድ ህዝብ ተበትኗል፣ ህጋቸው ካንተ የተለየ ነው፣ የንጉሱን ህግ ደግሞ አይጠብቁም። ያልሰገደው መርዶክዮስ ነው አይደል? አንድ ሰው ስላልሰገደ ያው ገብቶታል። ምክንያቱ ሰይጣን በህዝብ የንጉሱን ህግ የማይጠብቁ፣ ለመንግስት ህግ የማይገዙ፣ የማይሰሙ ሰዎች አሉ። ንጉሱ ዝም ማለት የለበትም አለ። ከዚያ በኋላ ነገር ተፈጸመ። ጊዜ መጣ፣ ጊዜ ሄደ፣ መዶለት ሆነ። አምስተኛው ምዕራፍ ላይ ቁጥር 9 ሄዶ ሃማ እንደተሾመ፣ ከዚያም ከሹመቱ የሆነ ጊዜ ወደ ንጉሱ ግብዣ እንደተጋበዘ ይናገርና አንድ ቀን ከንጉሱ በር ደስ ብሎት ሲወጣ፣ በልቡ በጣም ተደስቶ ሲወጣ ይላል ምዕራፍ 5 ቁጥር 9 ላይ፣ መርዶክዮስ በንጉሱ በር ያለመነሳትና ያለመናወጥ ተቀምጦ ባየ ጊዜ በመርዶክዮስ ላይ እጅግ ተቆጣ ይላል። አዋጁም ቢወጣ መርዶክዮስ ምን ብሎ ነበር? እግዚአብሔርን አምላክን የያዘ ሰው ምን ይሆናል አይደል? በቃ ደረቱን ነፍቶ እንደ ሌሎቹ ዘበኞቹ ምን ሲሉ ሲሰግዱ መርዶክዮስ ቀጥ እንዳለ ያለመናወጥ ያለመፍራት ቀጥ እንዳለ ጠበቀው። ሃማ ወደ ቤት ሄደና ለሚስቱና ለወዳጆቹ አይ አለ፣ ይሄ ሰው ምን አለ ፍንክች የሚል ሰው ስላልሆነ 50 ክንድ ምን አዘጋጁልኝ አላቸው፣ እንጨት አዘጋጁልኝ አላቸው። ተዘጋጀለት። ከዛ የሚቀጥለው ቀን ወደ ንጉሱ ደስታ ገባ። ግንዱ ተዘጋጅቷል። ሃማም ደስ አለው ነገራቸው። እግዚአብሔር ይመስገን። ይሄ በታሰበበት ምሽት ምዕራፍ 6 ቁጥር 1 ላይ ሄዳችሁ አንብቡት። በዚያ ሌሊት ይላል እንቅልፍ ከንጉሱ ዘንድ ሸሸ። እግዚአብሔር ይመስገን። እግዚአብሔር ሕዝቡን ሊጎበኝ ሲፈልግ አይደል? እንቅልፍ አርጤክስስን ሸሸው። ሊተኛ አልቻለም። ይገላበጣል ይገላበጣል፣ ምክንያቱ አልታወቀም። እንቅልፍን የሚሰጥ እግዚአብሔር ነው። እግዚአብሔር ይመስገን። እኛ በራሳችን ኃይል የምንተኛ ይመስለናል አይደል? እንቅልፍ የሚሰጥ ማን ነው? እንቅልፍ የሚሰጥ እግዚአብሔር አምላክ ነው። ለዛ ነው የጤና ትምህርት ስናስተምር by the way እምነት፣ ሰላም ምን የሚሉት በጣም key የሆኑት። እንቅልፍም አለው አይደል? እንቅልፍ ሰጪው እግዚአብሔር ነው መጽሐፍ ቅዱስ እንደሚለው።
እንቅልፍ ነሳው፣ አርጤክስስን እንቅልፍ ነሳው። እግዚአብሔር ሊጎበኘን ሲፈልግ፣ ሊያድነን ጊዜው ሲደርስ እንቅልፍ የሚነሳቸው መንግስታት አሉ። እስራኤልን ሊያድን ሲፈልግ ከረሃብ ፈርዖንን እንቅልፍ ነሳው አይደል? ህልም በህልም ሌሊቱን በሙሉ አይደል? ህልም በህልም ሌሊቱን በሙሉ። ዳንኤል በአንበሶች ጉድጓድ ባደረ ጊዜ ዳርዮስ ተኝቶ አደረ እንዴ? በፍጹም በፍጹም። እንቅልፍ ንጉሱን ነሳ። የዘመኑን እንዲያው እንቅልፍ መተኛት ስላልቻለ ምን እንዳደረገ ታውቃላችሁ? ልክ እኛ እንደምናደርገው እስኪ መጽሐፍ አንብቡልኝ፣ bedtime story አምጡና መጽሐፍ አንብቡልኛል። መጽሐፍ መጣ። የንጉሱ ያደረገው ጀብዱ የሰራው ነገር ይነበብለት ጀመር። እኛ ከ1 እስከ 100 ቁጠሩ ነው የተባልነው። አይ ባይዘ እንቅልፍ ሲላችሁ መጽሐፍ ቅዱስ ማንበብ ነው የሚሻለው። ታሪክ ሲነበብለት መርዶክዮስ የሚባል ሰው ዘበኞቹ አሲረው ሊገሉ ሲል ለንግስት አርጤክስስ ተናግሮ አድኖሃል አድኖሃል የሚል ተጽፎ ተገኘ። እግዚአብሔር ይመስገን። ዘበኞቹ በሴራ ሊገሉ ሲል አሉት መርዶክዮስ የሚባል አይሁድ ለአስቴር ተናግሮ በሕይወት አትርፎሃል ተባለ። ለዚህ ሰው ምን ተደረገለት አለ አርጤክስስ። ምንም ምንም አልተደረገም። ነጋ፣ ማይነጋ የለም። ንጉሱ በአዳራሹ ተቀምጧል። በጧት 50 ክንድ ተሰቅሏል። እንጨቱ ተዘጋጅቷል። መጣ በጧት። እሱም አልተኛም፣ እግዚአብሔር ይመስገን። ሃማም አልተኛም። ንጉሱ ብቻ አይደለም፣ ሃማም አልተኛም። ማታ በጧት መጣ። በአዳራሹ ማን አለ አለ ንጉሱ። የሚያዘው ሰው ፈለገ። ሃማ ስላዘጋጀው ግንድ ሊናገር ቤቱ ገብቶ ተዘጋጅቶ ነበር። ሃማም ገባ። ንጉሱ ጠየቀው። ንጉሱ እናውቀዋለን ይሄን ቃል። ንጉሱ ሊያከብረው ለሚወደው ሰው ምን ይደረግለታል አለ። በልቡ ስለሱ ስለመሰለው ከኔ በቀር ማንን ያከብራል ብሎ ምን አለ? የንጉሱን ልብስ ይልበስ። ለራስ ሲሰጡ ምን አይሉ? ትንሽም እኮ ሀፍረት የለውም እንደ ይሄ ሰውዬ ላለው አንዳንድ የንጉሱን የንግስናውን ልብስ ይልበሳል። የሰው ልጅ እኮ ልባችን እኮ በቃ የሚገርም ነው። እድል ካገኘ የንጉሱን ልብስ ይልበሳል። የንጉሱ ፈረስ ላይ ምን ይበል? ይቀመጣል። የንጉሱ ዘውድ ምን ይደረግለት? በዛ ጊዜ ንጉስ ሊሆን እኮ ነው። ዘውዱ ሊጫንለት እኮ ነው። በራሱ ላይ ይደረግ አለ። መርዶክዮስ እግዚአብሔር ማን ነው? አርጤክስስ እግዚአብሔር ይመስገን እንዲህ አለ፣ በል አለው፣ ይሄን ያልከውን ነገር ለማን አድርግ? ለመርዶክዮስ አድርግ። እግዚአብሔር ይመስገን። አንድ ቀን የእግዚአብሔር ሕዝብ ሊጠፋ በሚቃረብበት ጊዜ፣ ሰይጣን ይሄን ሕዝብ exterminate ማድረግ የሚፈልግበት ጊዜ ይመጣል። መጽሐፍ ቅዱሳችን እንደሚለው ያን ጊዜ እግዚአብሔር ያስበናል። እንደ ተጣልን፣ እንደ ተረሳን፣ እንደ ተሰቃየን አንቀርም። ይሄ መጽሐፍ ቅዱስ ታሪክ እሱን ነው የሚነግረን። እንደ ተገፋን አንቀርም ነው የሚለው። ባለስልጣናት እንደ ተጫወቱብን አንቀርም ነው የሚለው። በምድር ነገስታት እንደተገላበጥን አንቀርም። እንደ ተጨቆንን አንቀርም። አንድ ቀን እግዚአብሔር ያስበናል። ህዝቡን ያስባል እግዚአብሔር። አዳር በሚባለው በ12ኛ ወር ከወሩም በ13ኛ ቀን የንጉሱ ትእዛዝ ሊፈጸምበት አዋጅ በወጣበት በዚያ ቀን አይሁዶች በጠላቶቻቸው ላይ ሰለጠኑ። እግዚአብሔር ይመስገን። ነገር ይገለበጣል። አሁን የማያልፍ ይመስለን ክፋት ስር ሰዶ ስለመጣ ሰቆቃው የማይገፋ ይመስለን። መጽሐፍ ቅዱሳችን ላይ ይመጣል ትላላችሁ፣ ምጽአቱ የታለ የሚሉ ፈተናዎች ወደ ልባችን ሲመጡ አንድ ቀን እግዚአብሔር ያስበናል። በዚህ እንጽና፣ በዚህ እንጽና። እግዚአብሔር ይሄንን ሐሳብ ነው በዚህ በታላቁ ተጋድሎ ሊሰጠን የሚወደው። ይሄ ነው የሚያሻግረን ወንድሞች እህቶች። መርዶክዮስን ለማሰብ የንጉሱን እንቅልፍ የነሳ አምላክ ዛሬም ሰዎች የመጨረሻ ውሳኔ ወስነው የእኛን ነገር ሊያገላብጡ ሲመጡ እንቅልፍ የሚነሳቸው ህዝቦች አሉ። እግዚአብሔር ይመስገን።
ለዚያ ነው አምላካችን አይተኛም አያንቀላፋም ያለውና እነዚህ ናቸው በዚህ ክፉ ዘመን ሊያሻግሩን የሚችሉ ተስፋዎች። እና በዚህ ላይ እምነታችንን ተስፋችንን እናድርግ፣ እንቀደስ፣ እንቀደስ። እግዚአብሔር ይመስገናል። እንቀደስ፣ ቅድስናን እንለማመድ፣ እንትጋ፣ የእግዚአብሔርን ቃል እናንብብ፣ እንመርምር፣ በቃሉ እንመን፣ ያነበብነውን እንደተጻፈው እንመን፣ እንጸልይ፣ እንጽና። በዚህ ተጋድሎ እግዚአብሔር ያሻግረናል። እግዚአብሔር ይባርካችሁ።
መለከት ንፉ ሁሉ እስኪሰማ ኢየሱስ ዳግም ይመጣል። ደስ ይበለን እንዘምር፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። ተራሮች ጩኹ ሜዳም እንዲሁ፣ ኢየሱስ ዳግም ይመጣል። ኢየሱስ ይመጣል በክብር ዙፋን፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። ፍጥረት ሁሉ ይናገረናል፣ ኢየሱስ ዳግም ይመጣል። እስከ ባህር ዳር ሁሉ ያየዋል፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። የምድር መናወጥ ለሰዎች ይላል፣ ኢየሱስ ዳግም ይመጣል። አውሎ ነፋስም ያስታውቀናል፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። ሕዝብም ይቆጣል፣ በዚህ ይታወቃል፣ ኢየሱስ ዳግም ይመጣል። ሕዝብ ይራወጣል፣ እውቀት ይበዛል፣ ኢየሱስ ዳግም ይመጣል።